ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁልን? እንኳን ለ2018 አዲስ ዓመት በሰላም በጤና አደረሳችሁ። መላው ኢትዮጵያውያን መልካም አዲስ ዓመት እንዲሆን እንመኛለን። አሉቲ ሰላም ነው ወይ?
ግርምያ ማን እንዴት ነው በዓል ድባብ?
እግዚአብሔር ይመስገን። ቆንጆ ነው። በጣም ደስ የሚል ድባብ ነገር አለው።
አሪፍ ነው።
እንግዲህ 2018 የደስታ፣ የሀገራችን እድገት፣ የሰላም፣ የጤና እንዲሆንልን ለመላው ኢትዮጵያውያን በሙሉ እንዲሁም ለሲዲ ስፖርት ቤተሰቦቻችን እንመኛለን።
በጣም አሪፍ ግርምዬ። ያው እኔም እንኳን አደረሳችሁ ማለት ፈልጋለሁ ለመላው የስፖርት ቤተሰቦች፣ በአጠቃላይ ኢትዮጵያውያን እንኳን አደረሳችሁ ማለት እንወዳለን። ለእኛ ግን አቀባበሉ ጥሩ አይደለም አይደል? ይበልጥ የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ተከታታይ ሽንፈቶቹ አዲስ ዓመት ላይ ውሃ እንደመቸለስ ነው። የታላቁ ህዳሴ ግድብ የትላንት ምረቃ በዓል ላይ ራሱ ያንን ድባብ ቀዝቀዝ የማድረግ ነገር ተመልክቼበታለሁ። የትላንቱን ጨዋታ አስመልክተን ሀሳቦቹን እናድርስ።
ያው ይቻላል። እንግዲህ የኢትዮጵያ ብሔራዊ ቡድን ሁሌም ክፍተቶቹ ተመሳሳይ ሆነው ቀጥለዋል። ለዓለም ዋንጫ ማጣሪያ የተመደበበት ምድብ ላይ ጅቡቲ እንግዲህ ደካማዋ የምትባል የእግር ኳስ ሀገር ነች እና ጅቡቲ አንድ ነጥብ የወሰደችው ከኢትዮጵያ ብሔራዊ ቡድን ላይ ነው። በሁሉም ተሸንፋ ከኢትዮጵያ ብሔራዊ ቡድን ጋር አቻ ተለያይታ አንድ ነጥብ አላት። ያቺ አንድ ነጥብ የወሰደችው ከኢትዮጵያ ብሔራዊ ቡድን ላይ ነውና የኢትዮጵያ ብሔራዊ ቡድን በግብጽ ሲሸነፍ አንዳንዶች እንደውም 2-0 መሆኑ ደስታ እንደፈጠረባቸው፣ መሸነፍ መሸነፍ ነው፣ ግን 2-0 ደስታ ፈጥሮብናል በሚል ሀሳባቸውን ሲገልጹ ነበርና የኢትዮጵያ ብሔራዊ ቡድን በሴራሊዮን ይሸነፋል ብሎ የጠበቀ ማንም አልነበረም። ቢያንስ አቻ ይለያያሉ የሚል ቅድመ ግምት ነው። የኢትዮጵያ ብሔራዊ ቡድን በ90 ደቂቃ ውስጥ አንድ on target እንኳን አላደረገም። አንድ single on target እንኳን የለው። ያለ single on target የጨረሰ ብሔራዊ ቡድን ነው። ጨዋታው back pass የሚበዛበት፣ ወደኋላ መቀባበል የሚበዛበት ነውና ይህንን ብሔራዊ ቡድን እንግዲህ ዛሬም እስኪ ሀሳቦችን እናንሳ። ምናልባት የሚሻሻሉ ከሆነ ደግሞ አማራጭ ያልናቸውን ነገሮችንም እያቀረብን ትልቁ ችግራችን ምንድን ነው የሚለውን መሰረታዊ ነጥብ ማንሳት ተገቢ ነው ብዬ አስባለሁ። አሉቴ።
በጣም ጥሩ ግርምዬ። ከዛ በፊት ግን ትናንትና ማህበራዊ ትስስር ገጾች ላይ በተለይ የኢትዮጵያ ብሔራዊ ቡድን የሴራሊዮን ጨዋታን በምታስተላልፉበት ሰዓት ላይ የሴራሊዮን ብሔራዊ ቡድን ሁለተኛ ጎል ያስቆጠረበት መንገድን ተከትሎ አንተ ላይ ቅሬታ ያቀረቡ ሰዎች ነበሩ። እኔ ተቀባይ ሆኜ ሳይሆን ግርምሽ ለዚህ ምን ሀሳብ አለው? እንደሚታወቀው commentary በምናብ ነው እንግዲህ አድማጮች የሚያስቡን ብዬ አስባለሁ። ማለት ምን ማን ምን አደረገ sketch እያደረጉ ነው ጨዋታው የሚመለከቱት ብዬ አስባለሁ። እና ያንን sketch ደግሞ አይምሯቸው ውስጥ ለመፍጠር የተለያዩ emotion ኦችን፣ ቃላቶችን፣ የተለያዩ በቃ ድርጊቶችን እንጠቀማለን እና ከዛ አኳያ ኢትዮጵያ ብሔራዊ ቡድን ሁለተኛ ጎል ሲያስተናግድ ቢያንስ ለአቻ የቀረበ የማዕዘን ምትን አግኝቶ በዛ ወቅት እንግዲህ ግብ ጠባቂው ነቅሎ ወጥቷል። ግን የተቆጠረበት መንገድ በብዙዎች ዘንድ ቅሬታን የፈጠረ ነገር ነበርና ቲክቶክ ላይ፣ ፌስቡክ ላይ አንዳንድ ለሙያው ቅርብ ያልሆኑ ሰዎች የግርምሽ commentary ከኢትዮጵያዊነት ያፈነገጠ ነው ሲሉ ሰማው። እኔም ሀሳብ ሰጥቼበታል።
አሉቴ፣ በጣም አሁን አንተ ካልከው ነገሮች እንነሳ። እነዚህ ሰዎች በመጀመሪያ ደረጃ የኢትዮጵያን እግር ኳስ ያውቁታል? ሁሌ ነገሮች በተከሰቱ ቁጥር ወይ ደግሞ የኢትዮጵያ ብሔራዊ ቡድን ጨዋታዎች ሲኖሩት ወይም አትሌቲክስ ውድድር ሲኖር ድንገት የ tournament ኦችን እና ጨዋታዎችን መሰረት አድርገው የሚመጡ ሰዎች ናቸው ብዬ አስባለሁ። ጠልቀው የኢትዮጵያን እግር ኳስ መረዳት የቻሉ አልመሰለኝም፣ በመጀመሪያ ደረጃ ማለት ነው። ሁለተኛ ስለ commentary፣ ስለ እግር ኳስ commentary ግንዛቤው አላቸውም ብዬ አላምንም። የትኛው መጽሐፍ ላይ ነው የኢትዮጵያ ብሔራዊ ቡድን ሲጫወት ጎል ሲገባበት ነጠላ አዘቅዝቄ ሙሾ እንዳወርድ ነው እንደሚጠብቁት? This football፣ እግር ኳስ ነው ይሄ። ይሄ እግር ኳስ መጀመሪያ መረዳት ያለባቸው እግር ኳስ ነው። የኢትዮጵያ ብሔራዊ ቡድን 2-0 በሴራሊዮን ተሸነፈ ማለት በጦርነት አይደለም የተሸነፈው። እግር ኳስ መዝናኛ ነው። በዛ ላይ የጋዜጠኝነትን ethics ባለመረዳት የመጣ ነው ብዬ ነው የማስበው። በመጀመሪያ ደረጃ ጋዜጠኝነት ዋና ከሚባሉ core መለያዎቹ መካከል balance የምንለው፣ ሚዛናዊነት የምንለው፣ አለማዳላት፣ fairness፣ እነዚህን ማካተት አለበት ብዬ አስባለሁ። ትናንት እንግዲህ እንደተመለከትነው በመጀመሪያ ደረጃ የኢትዮጵያ ብሔራዊ ቡድን የጨዋታ ውበት ያየንበት ጨዋታ አልነበረም። ቅድም እንዳልኩት አንድ single on target ወይም ኢላማውን የጠበቀ ኳስ መሞከር የቻለ ብሔራዊ ቡድን አይደለም። እሱን ብሔራዊ ቡድኑ የሚሻሻልበትን መንገድ መጠቆም ይሻላል ወይስ የግርማቸው commentary ሴራሊዮን አገባ ለምን በዛ ደረጃ ጮኸ? ቀደም እንዳልኩት ሀዘን ድንኳን ተዘርግቶ ቁጭ ብሎ የኢትዮጵያ ብሔራዊ ጎል ገባበት ብዬ እየየ እንድል ወይም ደግሞ እንዳስለቅስ ነው እንደሚጠብቁት እንዴ? አንዱማ ዘገነነኝ አለ። አይደለም መዘግነን ሊያስታውከው ይችላል። ማመን አለበት። ይሄ አንዳንድ አስተያየት ሰጪዎች ለምሳሌ የሚደግፉት ነገር ክለቦች ሊኖሩ ይችላሉ። ቶ የኢትዮጵያን እናውጣው፣ የኢትዮጵያን case እናውጣና አርሰናልና ማንቸስተር ዩናይትድ እየተጫወቱ ነው እንበል። አርሰናል ጎል ሲያስቆጥር celebrate ማድረግ ከሆነና ማንቸስተር ዩናይትድ ጎል ሲያስቆጥር ውይ አርሰናል ገባበት እምል ከሆነ ታዲያ ሚዛናዊነቱ ምንድን ነው? በዛ sense ኢትዮጵያና ሴራሊዮንን እንያቸው።
Audience ኡ ኢትዮጵያዊ ብቻ አይደለም ማለት ገለልተኛ በመላው ዓለም የምትደመጥ ከሆነ አሁን ይሄን ትተነው ወይ ፈረንሳይና ጀርመን ሲጫወቱ መላው ዓለም ላይ የሚያደምጡ የሚከታተሉ አሉ። ስለዚህ ለፈረንሳይ ያለ tone ም አንድ መሆን አለበት፣ ለጀርመን ያለ tone አንድ መሆን።
Exactly። እና አንዳንዶችማ ይባስ ብለው ደግሞ ኢትዮጵያዊነትን ሰጭና ነሺ እነሱ ብቻ እንዲሆኑ የሚያምራቸው ሰዎች አሉ። በጣም ያሳፍራል። ኢትዮጵያዊነትን ሰጭም ነሽም የኢትዮጵያዊነትን ፍቅር ለመስጠትም የሚሞክሩ ግለሰቦች እንዳሉ አይተናል። ይሄ እግር ኳስ ነው አሉቲ። እግር ኳስ ሴራሊዮንም አገባ ኢትዮጵያም አገባች። የውስጥን በውስጥ መያዝ አለብህ። ውስጥ እኮ እርር ድብን ሊል ይችላል እኮ።
ያው ለምሳሌ ከነአን ማርክነህ በግብፁ ጨዋታ ወይም በሴራሊዮን ጨዋታ ጎል ቢያስቆጥር ከነአንን background ኡን እናውቀዋለን። ሊቢያ ሊግ ይጫወታል፣ መቻል ተጫውቷል፣ ቅዱስ ጊዮርጊስ ተጫውቷል። ከነአንን describe የምታደርግበት የራስ መንገድ አለ። Plus ኢትዮጵያዊ ስለሆንን ማለት ነው። ግን አላስቆጠሩም። ካላስቆጠሩ ደግሞ ኬታ ምትን ወደ ላይ ከፍ እንበል።
አዎ ለመሰል አሉት። አሁን እዚህ ጋር ትናንሽ አታካራ ውስጥ ከምትገባ እከሌ ላይ ጮኸ ምንድነው expect የሚያደርጉት? እስኪ መጀመሪያ አሁን ምንድነው okay ኢትዮጵያ ብሔራዊ ቡድን ገባበት፣ ውይ ያሳዝናል እንድን ነው የሚፈልጉት። እዚህ ጋር እኔ እዛ ቦታ ላይ የተቀመጥኩት እያንዳንዱን እንቅስቃሴ ነው፣ የውስጤን በውስጤ ይዤ ነው። እኔ እዛ ኳሱን ሳስተላልፍ ሌላ ማንነት ነው ያለኝ። By the way ሌላ ማንነት ነው ያለኝ። የውስጥህን እኮ ስትወጣ አንተ ነው የምታውቀው እኮ። እንደ አንድ የሚሰማ ስሜት አለ አይደለም? ሀገር እየተጫወተች ይቅርና በክለብም እኮ ማንም ሰው የሚደግፈው የራሱ የሆነ ክለብ ሊኖረው ይችላል እኮ። ስትወጣ ግን ያንን ስሜት እንዴት እንደዚህ አይነት ጨዋታ ይጫወታል ብለህ እኮ ልትናደድ ትችላለህ። በራስህ እንደ ግለሰብ ሆነህ ስታስበው። እኔ እዛ commentary ላይ ስቀመጥ ሌላ ማንነት ነው ያለኝ። አድማጮች መረዳት ያለባቸው ማለት ሌላ ሰው ነኝ በቃ።
እንደውም አንድ የታዘብኩት ነገር ማለት በጣም አሁን ደምሴ ዳምጤን በጣም የምናከብረው ጋዜጠኛ ነፍሱን ይማርና የብዙዎቻችን ቁጭ ብለን የተመለከትነው ጥሩ ጋዜጠኛ እንደነበር እናስታውሳለን። እና ከዚህ ጋር በተገናኘ ለምሳሌ ደምሴ የኢትዮጵያ ብሔራዊ ቡድንን በ commentary በሚሰራበት ወቅት የተጋጣሚ ብሔራዊ ቡድን ውጪ ውጪ የሚልበት ነገር እንደ ልክነት መቆጠር የለበትም። ኢትዮጵያዊ ነው፣ ግን ራሱም እኮ admit አድርጓል እኮ፣ እኔ የተጋጣሚ ብሔራዊ ቡድኖች ኳስ እንዲስቱ ወይም ደግሞ ፔናልቲ እንዲያመክኑ የምመኘው ነገር unprofessional ነው። ይሄ ከሀገር ፍቅር ጋር የምታገናኘው ነገር አይደለም።
አሉት። የሚገርም ነገር እኔ ከደምሴ ዳምጤ ጋር አብሬ ሰርቻለሁ። By the way ነፍሱን ይማረውና ከደምሴ ዳምጤም ከጎርፍነህ ይመርም ጋር ደርሼባቸዋለሁ ስቀጠር ማለት ነው። ከዩኒቨርሲቲ ወጥቼ አዎ ስገባ መጀመሪያ ኤፍኤም 97.1 ተገናኝቻለሁ እና ደምሴ ይመክረን ነበር፣ እናንተ ወጣቶች እንደኔ እንዳትሆኑ፣ የጋዜጠኝነት ህግ እኔ ስሜታዊ ነኝ፣ ልክ እንደ ጎርፍነህ ነው ጨዋታ ማስተላለፍ ያለባችሁ።
ኢትዮጵያ ቴሌቪዥን።
ብዙ ጊዜ በደምሴና በጎርፍነህ መካከል ያለው ልዩነት ይሄ ነው። ደምሴ ኢትዮጵያ ብሔራዊ ቡድን ሲያስቆጥር ስሜቱ በጣም ይጎላል። ብሔራዊ ቡድናችን ጎል ሲቆጠርበት ውይ ያሳዝናል ይላል እና ራሱ ደምሴ ቃል በቃል የመከረኝ ነገር በውድድሮች ወቅት እግር ኳስ ጨዋታዎች ላይ እንደኔ ስሜታዊ እንዳትሆኑ እንደ ጎርፍነህ ነው መሆን ያለባችሁ። ጎርፍነህ ደግሞ ከደምሴ የሚለየው ምንድን ነው? ኢትዮጵያ ብሔራዊ ቡድንም ጎል ሲያስቆጥር ጎል ሲገባበትም ሚዛናዊ የሆነ tone ነው ያለው። ተመሳሳይ አይነት tone ነው። ጎል ሲቆጠር ለሁለቱም ነው የሚጮኸው ጎርፍነህ ይመር ማለት ነው። እና ደምሴ ይሄንን ምክር ሁሌ ነበር የሚለግሰን። በዛን ወቅት አብረን የሰራን ሰዎች ነበሩ። እና በአጠቃላይ ምንድነው እንደዚህ አይነት ነገሮችን የምረዳው የኢትዮጵያ ብሔራዊ ቡድን ትናንት የገለጽኩበት መንገድ ነበር። እንደው ሁለት ጎራሽ ሆኗል። በመጀመሪያው ጨዋታ በግብጽ 2-0 ተሸነፈ። አሁንም 2-0 ተሸነፈ። በሴራሊዮን 2-0 ተሸነፈ።
ታንዛኒያ 2-0 አሸነፈ።
አዎ፣ ሁለት ጎራሽ ያልኩት ለዛ ነው። የኢትዮጵያ ብሔራዊ ቡድን ሁለት ጎራሽ የሆነ ብሔራዊ ቡድን ነው። ይችን ሽንፈት ለማስቀየስ የተጠቀሙባት ዘዴ ነች። ሽንፈቷን ለማስቀየስ አጀንዳ ትሰጣለህ ለሰዎች።
Red track fallacy።
አዎ፣ ሽንፈቱን አሁን ተቃውሞ ይመጣብናል ብለው የሚያስቡ አካላቶች ምን ይጠቀማሉ? አይ ግርማቸው ሴራሊዮናዊ ሆነ እንዴ ብለህ አጀንዳ ትሰጥና ማስቀየሻ ትጠቀማለህ።
ያው እንዲደበቅ።
አዎ፣ እንደዚህ አይነት ነገር ጊዜው አልፏል። የኢትዮጵያ ሕዝብ ደግሞ እያንዳንዱን ነገር ያውቃል። በዛ ላይ የትናንቱ ጎል፣ ለዛ ጎል ያላጨበጨብኩ ታዲያ ለምንድን ነው የማጨበጭበው? እኔ የእግር ኳስ ውበት አድናቂ እንጂ በእያንዳንዱ እንቅስቃሴ ለምን አላዘነም እንድባል አልፈልግም። ግን ለ audience ኡ ጎሉ ምን አይነት ነው የሚለውን ለምንድን ነው በዚህ ደረጃ ሊያጨበጭብ የቻለው? ለምንድን ነው በዚህ ደረጃ የሴራሊዮን ጎል? By the way ይሄ ነገር የጀመረኝ ማላዊም ላይ እኔ by the way እንደዚህ ነኝ። ማላዊ ብላንታይር ኳስ ላስተላልፍ ሂጄ ማላዊም ጎል ሲያስቆጥሩ ጮኻለሁ፣ የኢትዮጵያ ብሔራዊ ቡድን ጎል ሲያስቆጥሩ ጮኻለሁ። እና ያኔም ትዝ ይለኛል፣ እንዴ ለምንድን ነው ለማላዊ ጎል ሲያገቡ የሚጮህላቸው ምናምን ተባለ። እኔ ስራዬን እየሰራሁ ነው፣ ስራዬን ነው የምሰራው። የኢትዮጵያዊነት ስሜት ደግሞ አለ በውስጥ የራስህ እኮ አለ። ታዲያ ለምንድን ነው በየቀኑ እኛ የምንጮኸው እንዴ? የፌዴሬሽን አመራር እኮ የኔን እንጀራ አልበላብኝም እኮ። እግር ኳሱ ላይ ክፍተት ተፈጠረ፣ እየተሸነፍን መጣን፣ አስተካክሉ የምንለው እኮ የሀገራችንን ስለምንወድ ነው እኮ፣ ለሀገር ጥሩ ስሜት ስላለን እኮ። እና የኢትዮጵያዊነት ሰጪና ነሺ መሆን የሚፈልጉ ሰዎች እኔ ያሳዝኑኛል። በጣም አፍራለሁ፣ በጣም አፍራለሁ። እና የ commentary ን ሙያ፣ የጋዜጠኝነትን ሙያ ባለመረዳት ነው ብዬ ነው የማስበው። አሉቲ።
በጣም ጥሩ። ወደ ትንሽ ወደ ጨዋታው እንሂድና ሀሳቦች እናንሳ። ግርሜ፣ አሰልጣኝ እንግዲህ መሳይ ተፈሪ ሽንፈቶችን በሽንፈት እየደራረበ የሚገኝ አሰልጣኝ ማለት ይቻላል። ብሔራዊ ቡድኑን ከተረከበ በኋላ ጅቡቲ ላይ ያስመዘገበው ድል እንዲሁም ዲአር በተቀያሪ ወንበር ገብተው ያስመዘገበው ድል ብቻ ነው አሁን እስካለበት ኃላፊነት ቆይታ ድረስ ያስመዘገባቸው ድሎች። ሌሎቹ ወላይታ ዲቻን ራሱ ከክለብ ጋር ብሔራዊ ቡድን ሲጋጠም ያሸነፈበት ነው። ኢትዮጵያ መድን ያሸነፈበት ነው። ከዛ በተጨማሪ ደግሞ አሜሪካ ሄዶ ከ kindergarten ወይም ደግሞ ከህፃናት ጋር ተጫውተው ያመጡት የአካዳሚ ድል ያለው እና ሌላው ድል በአሰልጣኝ መሳይ ተፈሪ የተመዘገበ አይደለም። ራሱን ስትመለከት ሁለት ነገሮችን አሉ። አሁን አትሌቲክስ ላይ ኮሚሽነር ደራርቱ ቱሉ በተለይ ቡዳፔስት ላይ በጠፋው ይሄ የውጤት፣ ሌሎች ውድድሮች ላይ በጠፉ ውጤቶች በቃ የኢትዮጵያ ሕዝብ እኔ እንዳልቀጥል የሚፈልግ ከሆነ፣ ተቆርቋሪ የሚሆን ከሆነ እኔ ስራዬን እስከ ማግለል እደርሳለሁ ያለችበት አጋጣሚ አለ በመድረኮች ላይ ማለት ነው። እግር ኳሱ ላይ ግን በቃ የእግር ኳስ የኢትዮጵያ እግር ኳስ መጥፋት አዲስ ነገር አይደለም። ለምን አይሆንም ነው እያልን ያለ ነው። ኬፕ ቨርድ ይሄው ከ2013 ጀምራ በአፍሪካ ዋንጫ መሳተፏን ቀጥላለች። ከዛ ደግሞ አሁን ዓለም ዋንጫ ለማለፍ ተቃርባለች። ስለሰሩ ነው። ፌዴሬሽኖቻቸው ትውልደ ኢትዮጵያውያኖች ተጫዋቾች እንዲመጡ ስላደረገ፣ ከመንግስት ጋር ሰርተው ጥሩ ስራ ስለሰሩ ነው የመጣው። እግር ኳስ ላይ ግን የትኛው አሰልጣኝ ነው ላግል ያለው? የትኛው አመራር የኢትዮጵያ እግር ኳስ ፌዴሬሽን አመራር ነው እኔ በሚመጣ ውጤት በቃ ኃላፊነት አለብኝ አልቻልኩም ብሎ ላግል ያለው? ማንም የለም። ራሱ የአሰልጣኝ መሳይ ተፈሪ ለምሳሌ አንድ መመዘኛ ደሞዙን ብንመለከተው 80 ሺህ ብር። ኢትዮጵያ ብሔራዊ ቡድን ባለፉት ዓመታት ያሰለጠኑ አሰልጣኞችን ደሞዝ ስንመለከት 250 ሺህ፣ የኢኮኖሚ፣ አየር መንገድ፣ ብዙ ብዙ criteria ዎች ተችሎላቸው ገብረ መድህን በለው፣ ውበቱ አባተ በለው business class።
Business class ተይዞላቸው
እና አሁን የአሰልጣኙ ስትመለከቱ 80 ሺህ ብር እና ይሄ ራሱ የሚነግርህ ነገር አለ። በቃ ይጨርስ ነገር ነው። በቃ ይቺን ጨዋታ ይጨርስና ደግሞ እስኪ እናሰናብተዋለን አይነት ነው። እና wish ሲያደርጉ ተመልክቻለሁ። በፌዴሬሽኑ ገጽ ላይ መልካም አዲስ ዓመት ይሁን፣ ለህዳሴው ግድብ ጥሩ ነገር እናመጣለን እያሉ ነበር። ቢያንስ ትናንት ለኢትዮጵያውያኖች ትልቅ ቀን ነበር። የህዳሴ ግድብ በጣም ላለፉት 14 ዓመታት የለፋንበት ነገር፣ ብዙ ጦርነቶችን፣ ቃላት ጦርነቶች፣ ብዙ ነገሮችን ሁሉም ከአዋቂ እስከ ህፃን ብዙ ነገር contribute ያደረገበት ቀን ነውና ለዛ ህዝብ የሚገባው ውጤት ነው ብዬ አላስብም። At least በሙከራ ረገድ ቅድም ጠቅሰዋል ግርሜ፣ አንድ on target አላደረግም። ከግብጽ ጋር የ geopolitical ጨዋታ ያለበት ብሔራዊ ቡድን እንደዚ አይነት ጨዋታ ሲከተል ትናደዳለህ። እና የኢትዮጵያ ብሔራዊ ቡድን በአጠቃላይ 2017 ዓ.ም. የኢትዮጵያን ክለቦች በአፍሪካ ኮንፌዴሬሽን፣ በቻምፒዮንስ ሊግ፣ በሴካፋ፣ በሴትም በወንድም በብሔራዊ ቡድን ትልቅ ድቅድቅ ጨለማ የተመለከትንበት ነው። Even በፕሪሚየር ሊግ፣ በኢትዮጵያ ፕሪሚየር ሊግ ክለቦች ወርደው ያልወረዱበት አመት። ስለዚህ 2017 ዓ.ም. እኔ በጣም ለእግር ኳሱ ዝቅታ የነበረበት አመት ነው ብዬ አስባለሁ። እንግዲህ ውሃ ቸልሰውበታል ብዬ አስባለሁ። ዋዜማው ላይ ደግሞ ቢያንስ ሴራሊዮን እናሸነፈ ህዝቡን at least መረጋጋት ውስጥ የምትከትበት ድል ነበር። ያ አልሆነም።
Anyway እንግዲህ የኢትዮጵያ ብሔራዊ ቡድን አሁን ከሁሉም ውድድሮች ውጪ ሆኗል። ሌሎች ጎረቤት ሀገሮቻችን፣ የምስራቅ አፍሪካ ሀገሮች በጣም ስራዎችን እየሰሩ ይገኛሉ። ባለፈውም ጠቅሼዋለሁ እና ተጠያቂ የለም እና አትሌቲክሱ ሲጠፋ፣ ውጤት ሲጠፋ ስጣቶች ይቀስራሉ፣ አመራሮች ላይ፣ አትሌቶች ላይ፣ አሰልጣኞች ላይ። እግር ኳሱ ግን ከአፍሪካ አራተኛ ከፋይ ሀገር ሆኖ በቃ ይውጣ ነው፣ በቃ ምንም ጥያቄ የለውም። እና ይሄ እንደ አንድ ኢትዮጵያ ያሳስበኛል፣ ያሳስበናል።
አዎ፣ የኢትዮጵያ ብሔራዊ ቡድን ብዙ ነገሮችን አንስተናል። ብዙ ክፍተቶች ያሉበት ብሔራዊ ቡድን ነው። ከመጀመሪያው ከጠቅላላ ጉባኤ አወቃቀር ጀምሮ እግር ኳሳችን ትልቅ ችግር ያለበት እግር ኳስ ነው። ጠቅላላ ጉባኤው ላይ ትልቁ ችግር ምንድን ነው ካልን አወቃቀሩ እያንዳንዱ የፕሪሚየር ሊግ ክለብ አባል ነው የጠቅላላ ጉባኤ፣ እያንዳንዱ የከፍተኛ ሊግ ክለብ አባል ነው፣ የብሔራዊ ሊግ ክለብ አባል ነው። ከዛ ባለፈ ክልሎች፣ ፌዴሬሽኖች እየተባለ ደግሞ ብዙ ይሆናል ማለት ነው። በዚህ አይነት አወቃቀር የፊፋን ጠቅላላ ጉባኤን መስረት ካልን የእያንዳንዱ ሀገር የፊፋ አባል የሆኑ ሀገራት ውስጥ የሚጫወቱ ማንኛውም ክለብ አባል ሊሆን ነው ማለት ነው። የዛን ሁሉ እንደው የከፍተኛውን ሊግ ክለብ ብቻ እንውሰድ ከተባልን ከእንግሊዝ 20ዎቹን ትወስዳለህ፣ ከፈረንሳይ 20ዎቹን፣ ከጀርመን 18ቶቹን፣ ከኢትዮጵያም 16ቶቹን እያልክ ዓለም ላይ ያለው ክለብ የጠቅላላ ጉባኤ አባል አዳራሽ አይበቃውም። ስለዚህ አወቃቀራችን ስህተት መሆኑን የምትረዳው የኢትዮጵያ ጠቅላላ ጉባኤ አወቃቀር ክለቦችን አባል ካደረገ ፊፋ ላይ ስትመጣ ደግሞ ፊፋ ታዲያ ለምን አላደረገም የየሀገራቱን ክለቦች ብለህ ሀሳብ ስታነሳ ያኔ ጠቅላላ ጉባኤያችን አወቃቀሩ ልክ እንዳልሆነ እንረዳለን። በሁለተኝነት ደረጃ ምርጫ በመጣ ቁጥር ከእግር ኳሱ ጋር በተገናኘ ውሃ ሆነው ወይም ተለሳልሰው እኔ ምንም ልጠቀም አይደለም የመጣሁት፣ እግር ኳሱን ልጠቅም ነው የመጣሁት ይሉና ይገቡና ልክ መመረጣቸውን ሲያረጋግጡ ጸባያቸው ሁሉ ይቀየራል፣ ማንነታቸው ሁሉ ይቀየራል ማለት ነው። ይሄ በኢትዮጵያ እግር ኳስ ላይ አሁን ያየነው ብቻ ሳይሆን ሲወርድ ሲዋረድ የተመለከትነው። ይሄ ሁለተኛው የሚያሳየን ነገር ምንድን ነው? የኢትዮጵያ እግር ኳስ ፌዴሬሽን ምርጫ በራሱ ብዙ ክፍተቶች ያሉበት መሆኑን እንረዳለን። System አልተዘረጋም እና በግለሰቦች ፍላጎት የማይሰሩትን ስራ ይዘረዝሩና ጠቅላላ ጉባኤው ደግሞ ማን ምን እሰራለሁ፣ የተሻለ አማራጭ ማን ምን አቅርቦልኛል ብሎ አይደለም የሚመዝን። እነ አስራት ኃይሌን እኮ አናውቃቸውም ብሎ ጠቅላላ ጉባኤው የገለጸበት ሂደት ነበር። ታስታውስ ከሆነ አሉት አስራት ኃይሌን የመሰለ በኢትዮጵያ እግር ኳስ ላይ ትልቅ አስተዋጽኦ ያደረገ፣ ነፍሱን ይማረውና አስራትን እኮ የሚያውቀው ጠፍቶ አንድ ነው ሁለት ሰው ነው ብቻ ድምጽ የሰጠው እኮ ከዛ ሁሉ ሰው መካከል ማለት ነው። You see፣ አሁን አስራት ኃይሌ እንኳን ማን እንደሆነ የማይረዳ ጠቅላላ ጉባኤ ነው ምርጫው ላይ። ይሄ ደግሞ የምታየው ነገር ምንድነው? ምርጫው በብቃት ወይም በችሎታ ተመዝኖ የሚመጡ ሰዎች ከመምጣታቸው ይልቅ ሌሎች በተለያዩ መንገዶች የሚመጡ ሰዎች ምርጫው ላይ ክፍተት እንዲፈጥር አድርጓል ብዬ አስባለሁ። ብዙ ነገሮች ሲባሉ ነበር። የሙስና ጉዳዮችም ሲነሱ ነበር። ገንዘብ እየተረጨ ነው ምርጫው እየተካሄደ ያለው ሲባሉ ስንሰማቸው የነበሩ ጉዳዮች አሉ። ስለዚህ ሁለተኛው ትልቁ ችግር የምርጫ ስነ ስርዓቱ የእግር ኳስ ፌዴሬሽኑን ትክክለኛ የሚመራ ሰው የሚመጣበትን መንገድ አጥተናል ብዬ አስባለሁ። ሶስተኛው ጉዳይ የብሔራዊ ቡድን ዋና ኃላፊነትን መምራት የሚችል ታዳጊዎች ነው ብዬ አስባለሁ። ወይም development ልማት ላይ የሚሰራ ማለት ነው። ልማት ላይ የሚሰራው የ department ቴክኒክ department ተረስቷል በኢትዮጵያ እግር ኳስ ላይ። የቴክኒክ department role ወይም ሚና ምን እንደሆነ በደንብ የተረዱት አልመሰለኝም። ያለ technical director ረዥም ጊዜ ቆይተናል እኮ። Of course ቀጥታ technical ዳይሬክተሩ ከዋና ብሔራዊ ቡድኖቹ ጋር ግንኙነት ላይኖረው ይችላል፣ ሊኖረውም ይችላል። በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ሊኖረው ይችላል። ግን ዋናው development ላይ ታዳጊዎችን በየአካባቢው ፈልጎ የማምጣት፣ ተጫዋቾችን የመፈለግ ሂደት የማን ነው? የቴክኒክ department ኡ ነው። Technical director ወይን ካልሰራ ታዲያ ምን ይሰራል? አንድ እግር ኳስ ፌዴሬሽን ውጤታማ ነው ወይስ አይደለም ተብሎ የሚለካው የሁለቱ ብሔራዊ ቡድኖች፣ የሴቶቹም የወንዶቹም ብሔራዊ ቡድኖች በሚያስመዘግቡት ውጤት መሰረት ነው። በወንዶች እግር ኳስ ላይ አፍሪካ ዋንጫ የለንበት፣ ቻን ላይ መሳተፍ አልቻልን፣ ሱዳንን እንኳን ማሸነፍ አቅቶን ማለት ነው። Under 20 የለንበት፣ under 17 የለንበት፣ ማለፍ አቅቶን ማለት ነው። ኦሎምፒክ ማለፍ አቅቶን even አንድ step እንኳን መራመድ አልቻሉም። በሴቶችም እግር ኳስ ምናልባት አሁን ቀጣይ ዕጣ ፈንታችንን እንሞክር ይሆናል። ተመሳሳይ አይነት ነገር ነው ሲያጋጥመን ሲወርድ ሲዋረድ የመጣው።
ከዚህ በፊት 2013 ላይ የወንዶቹም የሴቶቹም ያለፉበትን አይተናል እኮ። የሚገጥሟቸውን ብሔራዊ ቡድኖች የሚያስጨንቅ ተጫዋች የለም እንዳንል ከ31 ዓመት በኋላ ሰውነት ቢሻውና ተጫዋቾቹ አሳይተውናል ተጫዋች እንዳለ። የአያያዝ ግን ችግር እንዳለ የተረዳንበት ነው። System የለውም ፌዴሬሽኑ። System መዘርጋት አይፈልግም። ይባስ ብሎ የግል ጥቅምን የማሳደድ አይነት ነገሮችን ነው የማይበት። አሜሪካ የተሄደው ነገር ለዚህ ማስረጃ ነው። ከ13 በላይ ባለሙያዎች በኢትዮጵያ ገንዘብ፣ በኢትዮጵያ ሕዝብና መንግስት ገንዘብ የሰለጠኑ ባለሙያዎችን ነው የምትሸኘው። ሌላ ባለሙያ ለማውጣት ምን ያህል ደግሞ ስልጠናዎችን ገንዘብ እንደሚያስፈልግ ደግሞ ማየት ነው። በእግር ኳስ ላይ፣ በስፖርት ላይ ገንዘብ invest ካደረግ ውጤታማ ትሆናለህ አይደል? ከክለቦች የምናየው ነው። ብዙ ብር ከፍሎ ተጫዋች ያዘዋወረ ቡድን ጥሩ አሰልጣኝ ማምጣት ስለሚችል ገንዘብ ያለው ስኬታማ ይሆናል። ለዚህ ማሳያው ፓሪሰን ዠርመን፣ ማንቸስተር ሲቲ፣ ቼልሲ፣ ሪያል ማድሪድ ጋላክቲኮ የሚያመጣው ገንዘብ ስላለው ነው። ኃይለኛ ኃይለኛ ተጫዋቾች ገንዘብ ካለው ውጤት አለ። የኢትዮጵያ እግር ኳስ እኮ አሉት የሚያናድድህ ገንዘብም invest አድርገህ ውጤትም ጠፍቶ እኮ ነው የሚያናድድህ። አንድ ተጫዋች ኢትዮጵያ ውስጥ ስንት ብር ነው የሚከፈለው ለ2 ዓመት ከፈረመ? 14፣ 13፣ 10፣ 9፣ 8 ሚሊዮን ብር እኮ ነው የሚያገኘው። ይሄ ማለት ለ2 ዓመት ከቆየ ይሄ ዝቅተኛው ነው። ዝቅተኛውን ብታነሳው 6 ሚሊዮን ብር ነው። ከዛ አልፎ አልፎ 4 ሚሊዮን ወይ 5 ሚሊዮን ብር ለ2 ዓመት የሚፈርም። ከዛ ውጭ ግን አብዛኞቹ የኢትዮጵያ ተጫዋቾች በ2 ዓመት ከፈረሙ 8፣ 9፣ 10፣ ከፍተኛ ተከፋዮች ደግሞ 10፣ 11፣ 12 እስከ 14 ሚሊዮን ብር በ2 ዓመት ያገኛሉ። 2 ዓመት 10 ሚሊዮን ብር መሀል ላይ የምንወሰደውና average ኡን 10 ሚሊዮን ብር እኮ በጣም ብዙ ብር እኮ ለአንድ ተጫዋች ማለት ነው። ለ2 ዓመት 10 ሚሊዮን ብር የበርካታ ትላልቅ ቦታ ላይ የሚሰሩ ታላላቅ ሰራተኞችን፣ ዶክተሮችን፣ ሐኪሞችን ጨምሮ በርካቶችን ያቸው በ2 ዓመት ስንት ብር ታገኛለህ ብለህ ጠይቀው። የወር ደመወዙ 10 ሺህ ብር ወይ 15 ሺህ ብር። እሱም በ2 ዓመት ብታበዛው ስንት ሊመጣ እንደሚችል አስበው።
100 ሺዎች ቤት ነው።
አዎ፣ 200 ሺህ ብር አካባቢ ምናምን በ2 ዓመት ሊኖረው የሚችለው ማለት ነው። 200 ሺህ ብር አካባቢ ማለት ነው። እና በ200 ሺህ ብርና በ10 ሚሊዮን ብር ያለው መካከል ልዩነቱ ነው። ገንዘብም invest አድርገህ ተጫዋችም ውጤትም ጠፍቶ ይሄ ደግሞ የሚሆን ነገር አይደለም። ስለዚህ የሆነ የተበላሸ part አለ ብዬ አስባለሁ አሉት።
ና ግርም ያን ጥያቄ ልጠይቅ እስኪ። አሰልጣኝ መሳይ ተፈሪ አንድ ዓመት ባልሞላው ጊዜ ውስጥ 40 ለሚደርሱ ተጫዋቾች ጥሪ አድርጎ 40ዎቹም ተጫውተዋል። ትላንትናም ከግብፁ ጨዋታ ላይ ስናነጻጽረው የተጫዋቾች ለውጥ ነበሩ። አራት አምስት የሚደርሱ ለውጦች ነበሩት። በአጠቃላይ የዲሲ ዩናይትዱን ድጋሚ training ላይ የሚያደርጋቸውን እንቅስቃሴዎች ክለብ ማን ነው ብሔራዊ ቡድን በሚገጥምባቸው ማጣሪያዎች ላይ ሲያደርግ አልተመለከትኩትም እና እኔ እንደዚህ አይነት ጥሪዎችን ተመልክቼ አላውቅም። ይሄ ለዝውውሮች ላይ አልመለከትም። የሰፈር ዝውውር ላይ 40 ተጫዋች ጠርተህ ታጫውታል በአንድ ዓመት ባልሞላ ጊዜ ውስጥ። ያለፉትን 4 ዓመታት ከአሰልጣኝ ውበቱ አባተ የመጨረሻ ዓመት በኋላ ገብረመድህን ኃይሌ፣ technical ዳይሬክተሩ ዳንኤል፣ እሱ አጠቃላይ የጠራቸው ተጫዋቾች ደግሞ almost ከ80 በላይ ናቸው። ማለት መጣራት ሳይሆን ተጫውተዋል። እንዴት ነው ታዲያ በዚህ ስርዓት ውስጥ ዘላቂ እና በጣም sustainable የሆነ ብሔራዊ ቡድን የምትገነባው? ይሄ በጣም በቃ consistent የሆነ ብሔራዊ ቡድን እንዴት ነው የምትገነባው? ነገና ከነገ ወዲያ ተመለስ እያልክ እንዴት ነው?
አዎ፣ የኢትዮጵያ ብሔራዊ ቡድን አሉት ኑ ጸበል ቅመሱ ነው። በተጫዋችም በአሰልጣኝም የኢትዮጵያ ብሔራዊ ቡድን ያላሰለጠነ አሰልጣኝ የለም።
የለም።
የኢትዮጵያ ብሔራዊ ቡድን ላይ ያልተጠራ ተጫዋች የለም።
የለም።
በፈለገው መንገድ ይኸው ያልተጠራ ተጫዋች የለም። በተለያየ መንገድ ማለት ነው። ወርቅን ካለቦታው ካስቀመጥከው ነሐስ ነው የሚሆነው። ነሐስ። ወርቅን በአግባቡ ስትይዘው ስታስቀምጠው ነው value እንዳለው የምትረዳው፣ የወርቅን ዋጋ ማለት ነው። የኢትዮጵያ ብሔራዊ ቡድን ክብሩን አጥቷል። የኢትዮጵያ ብሔራዊ ቡድንን ስትፈልግ አሜሪካ ለመሄድ ስለፈለክ ብቻ፣ ቪዛ ለማስመታት ስለፈለክ ብቻ በሚመስል መልኩ ወስደህ ከዲሲ ዩናይትድ ክለብ ጋር አጫወትኩት ስፖንሰር ተደርጌ ነው እያልክ ከህፃናት ጋር ታጫውታል። ከአካዳሚ ተጫዋች ጋር ስማቸው እንኳን በአግባቡ በቅጡ የማይታወቅ ጋር ማለት ነው። የኢትዮጵያ ብሔራዊ ቡድን ለዲሲ ዩናይትድ ነው እንደሚጫወተው፣ ያውም ለአካዳሚው ዋናው ቡድንስ በሆነ ለክብር ነው። ክብሩን አወረድከው። የኢትዮጵያ ብሔራዊ ቡድን ታመጣና ኢትዮጵያ ከመድን፣ እንደ ኢትዮጵያ እኮ ሀገር ነው። መድን እኮ አንድ ክለብ ግብአት እኮ ነው። ኢትዮጵያ ከመድን ከምትጫወት ለምን ብሔራዊ ቡድኖችን የተለያዩ ዲፕሎማሲያዊ ጥረቶችን አድርገህ ከብሔራዊ ቡድን ጋር አታጫውት? ከዛስ ቀጣይ ቀን የአቋም መፈተሻ ጨዋታ ኢትዮጵያ ከወላይታ ድቻ። እንዴ ኢትዮጵያ ከመድን አገርን ከክለብ ጋር አነጻጽረህ ታጫውታለህ? አገርህን ከወላይታ ድቻ ጋር አነጻጽረህ ታጫውታለህ? እሺ የወላይታ ድቻ ተጫዋቹ ነው ወይም የመድን ተጫዋቹ ነው። ለየትኛው ነው የሚጫወተው? By the way ለኢትዮጵያ አሁን ለምሳሌ አይደር ሸረፋን እንውሰደው። የብሔራዊ ቡድን ተጫዋች ነው አይደል? የመድንም ተጫዋች ነው አይደል? ኢትዮጵያ ከመድን ሲጫወት ለማን ነው የተጫወተው ግን? You see ገብቷል። Plus ደግሞ መድንና ወላይታ ድቻ ማሸነፍ እንኳን እየቻሉ በየትኛው ሞራል ነው ኢትዮጵያን ለማሸነፍ የሚገቡት?
ጥንቃቄዎች አሉ፣ አሉ።
የሚመጣውን እንዴ የሚመጣውን የጋዜጠኛ ዘገባ ያውቁታል። ኢትዮጵያ ብሔራዊ ቡድን በመድን ተሸነፈ መባል አይፈልጉም። ዳኛው ሆን ብሎ እንኳን ፔናልቲ እንዲሰጥ ይደረጋል።
Three Point Academy ማንሳት ቻልኩ። በጣም ፈትኖታል።
አንድ
ፔናልቲ ነው ጎል ያስቆጥሮ ያሸነፉት።
አዎ ከ Three Point Academy ጋርም ታጫውታል ብሔራዊ ቡድንን። ይሄ ምንድነው? ክብርህን የብሔራዊ ቡድንን ክብር እያሳጣኸው ነው። ለዛ ነው ቅድም ወርቅን ያለ አግባብ ቦታ ላይ ካስቀመጥከው ነሐስ ይሆናል። እንደ ነሐስ አይነት ስሜት ነው feel የምታደርገው። ዝም ብለህ ባገኘው ቦታ ላይ ወርወር የምታደርገው ከሆነ ማለት ነው። ለአእምሮ ምንድነው እየመዘገበ ያለው ያን ወርቅ የወርቅን value ሳይሆን ዝም ብሎ እንደ ማንኛውም ነገር ነሐሳውን በየቦታው ብትጥለው ምንም ትርጉም የለውም። አሁን በዛ ደረጃ ነው። ስለዚህ የኢትዮጵያ ብሔራዊ ቡድን ክብር እያሳጡት ነው። ወደ ብሔራዊ ቡድን የሚመጡ አሰልጣኞች በምን ሞራላቸው ነው ነገ ከነገ ወዲያ የሚመጡት? ለዚህ ምንም የምትጓጓለት ነገር አይኖርም። የሌሎቹ ሀገራት ተጫዋቾች ለብሔራዊ ቡድን መጠራት እኮ ለነሱ ክብር ነው። የኛ ሀገር ተጫዋቾች አሁን ለብሔራዊ ቡድን መጠራት ማለት እንደውም አንድ ሰሞን እኮ ያልተጎዳውን ተጎድቻለሁ ማለት የጀመሩ ተጫዋቾች እንደነበሩ አይተናል እኮ። ክብር ስላልሰጠው ማን ነው ክብር ያልሰጠው? ፌዴሬሽኑ ከሚገባው ቦታና ቅድም እንደ ነሐሱና እንደ ወርቁ ያለ ቦታው ስላስቀመጡት ነው። ከ Three Point Academy ጋር ስላጫወቱት ነው።
በነገራችን ላይ በ5 ወር ከግብጽ ጋር ባደረግነው የዓለም ዋንጫ ማጣሪያ ላይ የኢትዮጵያ ብሔራዊ ቡድን ሶስት ተጫዋቾች ከሳላ ማሊያ ተረክቧል። ሶስት ያው የሚታወቁ አሉ፣ ግን ያው ለክብራቸው ስንል ደግሞ ምናልፋቸው አሉ። ያው እናልፈዋለን። ግን የሀገር ክብር የሚመጥኑ ጨዋታዎችን፣ ውጤቶችን፣ አልሸነፍ ባይነትን ግብጽ ከአውሮፓ አይደለም ተጫዋቾችን ያመጣችው፣ ከሊጓ ነው ያመጣችው። እኛም ሊጋችን ላይ ከአፍሪካ አራተኛ ከፋይ ከሆነ develop እያደረክ መሄድ ይገባል ብዬ አስባለሁ እና ወታች ላይ መሰራት ያለባቸው ስራዎች እየተሰሩ አይደለም። የአሰልጣኞች ቆይታ እንደ ጸበል ቅመሱ 4 ወር፣ 5 ወር፣ 6 ወር ነው በክለቦችም፣ ያ መሆን የለበትም የሚል እሳቤ አለኝ። ለማንኛውም 2017 በአጠቃላይ ለኢትዮጵያ እግር ኳስ ድቅድቅ ጨለማ ነው፣ ምንም ተስፋ ያላየንበት ነው ብዬ አስባለሁ። በክለቦችም በብሔራዊ ቡድኖችም ማለት ነው። ምናልባት ሴቶች የዓለም ዋንጫ ማጣሪያ ትንሽ የተሸጋገረ ነገር አለ ወደ 2018፣ እሱን የምንመለከተው ይሆናል። እንግዲህ ሰላም ደግሞ ፍቅር በ2018 ዓመተ ምህረት እንዲመጣ ተመኝተናል። ለኢትዮጵያ እግር ኳስም ደግሞ ኢትዮጵያ በተለይ ለእግር ኳሱ ለህመምተኛው እግር ኳስም ደግሞ አንድ ላይ የምንሰራበት እንዲሁ ውጤት የሚመጣበት ብሔራዊ ቡድኖቻችን successful የሚሆንበት ዓመት እንዲሆን እንመኛለን። ግን ይሄ የሚሆን አይመስልም፣ ግን እንመኛለን።
ከዛ ባለፈ አሉቲ አሁንም ቢሆን ማለት ነው ጊዜያዊ የአጭር ጊዜና የረዥም ጊዜ መፍትሄዎች ያስፈልጋሉ። የአጭር ጊዜ መፍትሄ ትውልደ ኢትዮጵያውያንን በተለያዩ ሀገራት በባትሪ ፈልጎ አምጥቶ አሰባስቦ ከኢትዮጵያ ብሔራዊ ቡድን ጥሩ ብቃት ካላቸው ተጫዋቾች ጋር አቀናጅቶ በአጭር ጊዜ መጫወት ይቻላል። የረዥም ጊዜ መፍትሄ ግን በተደጋጋሚ ሶፊ የሚገልጸው ነገር አለ። ከታች ጀምሮ በመስራት ቤታችንን ጸጥ ብለን ዘግተን በታዳጊዎች የሚያምን አእምሮ ይዘን መስራት አለብን ብዬ አምናለሁ። ከዛ ባለፈ ፌዴሬሽኑ ቅን መሆን ያስፈልገዋል። ቅንነት በጣም ይጎላል። እያንዳንዱ የሚሰነዘሩ አስተያየቶችን በ negative ስሜት ከተረዳው output ኡም ውጤቱም negative ነው የሚሆን። የሚጠቅምህን ወስደህ የማይጠቅምህን መወርወር ደግሞ ብልጠት ነው፣ ብልህነት ነው፣ ብልህነት ነው። ስለዚህ እኔ ለእግር ኳሳችን ውድቀት ሲወርድ ሲዋረድ የመጣ ክፍተት እንዳለ ብረዳም ግን አሁን ያለው ፌዴሬሽን ደግሞ በጣም በጣም ይህን እንዳትል ደግሞ ከ31 ዓመት በኋላ ሰውነት ቢሻውና ተጫዋቾቹ ውጤታማ ሲሆኑ እኮ የነበሩት እነ አቶ ሳህሉ ነበሩ። የእነ አቶ ሳህሉ የእነ አቶ ተካ አስፋው ሲመሩት የነበረ ፌዴሬሽን ነው። ስለዚህ በዛን ወቅት የነበረው ፌዴሬሽን ታመሰግናል።
የካፍ communication ምንድን ነው ያለው ማህበራዊ ገጹ ላይ የዲኤስቲቪ ሱፐር ስፖርት ላይ የሚሰራ የሀገር ውስጥ እግር ኳስ የሚመለከት አንድ ተመልካች እኮ በፌስቡክ ገጹ ያጋራው እንደውም ሲዲ ስፖርት ላይ ለጥፈዋል። ግርምያ።
አዎ፣ በቃ የፌዴሬሽን አመራሮች መልቀቅ አለባቸው ነው ያለው።
መልቀቅ አለባቸው።
ሳይሆን ሌላ ሰው ነው እንግዲህ።
አዎ፣ እሱ ምንድነው የሚለው? ኢትዮጵያ በቅርብ ዓመታት ውስጥ በእግር ኳሷ የአፍሪካ መነጋገሪያ ሀገር ነበረች። ግን በዚህ ፍጥነት፣ በዚህ አጭር ጊዜ ውስጥ በዚህ ፍጥነት ተወርራ የመጣው የሄደው ሁሉ የሚኮረኩማት አገር መሆኗ ደግሞ በእግር ኳሷ በጣም ልክ አይደለም በሚል ነው። ከኛ የበለጠ፣ ከኛ ያልተናነሰ፣ ከእያንዳንዳችን ኢትዮጵያውያን ያልተናነሰ ውስጣዊ ቁጭት ስላለው ነው። ኮሊንስ ኦኪኒዮ ኬንያዊ የቀድሞ የሱፐር ስፖርት ተንታኝ ነበር። አሁን ደግሞ የካፍ የኮሚኒኬሽን ባለሙያ ነው። እሱ ይህን ቃል በቃል ይህንን ያለው። ስለዚህ ራሳችሁን መፈተሽ አለባችሁ። በተለይ ፌዴሬሽን ውስጥ ያላችሁ አመራሮች ራሳችሁን እዩ። እንሰራዋለን፣ እግር ኳሱን ለውጧለን። የመጀመሪያ የፌዴሬሽን አመራር የፈለገ ታምር ልትሰራ ትችላለህ። የመጀመሪያው ግን የምትለካበት መንገድ በሁለቱ ብሔራዊ ቡድኖች የምታመጣው ውጤት መጀመሪያ የምትለካው። እንዲህ አድርጌያለሁ ብትል፣ ተነስቻለሁ፣ ወድቄያለሁ፣ ለፍቻለሁ ብትል የታለ ብሔራዊ ቡድኑ ለካፍ ያሳለፍከው፣ ለአፍሪካ ዋንጫ ያሳለፍከው፣ የታለ ለቻን ያሳለፍከው፣ የታለ ለዓለም ዋንጫ ያሳለፍከው የሚሉ ጥያቄዎች ሲነሱ አፍህን የምትዘጋ ከሆነ ውድቀት የጀመረው ያኔ ነው ማለት ነው። እና መለኪያው የፌዴሬሽናችን የሚለካበት በብሔራዊ ቡድን ውጤት ነው። ብሔራዊ ቡድን ደግሞ ውጤት የለውም። ውጤት ከሌለው ደግሞ ቦታውን ለቆ ለሚሰራ ሰው ማስረከብ ነው ብሎ ኮሊንስ ኦኪኔ የተናገረው በሙሉ 100% የምስማማበት ሀሳብ ነው። ስለዚህ ለአጭር ጊዜ ውጭ ተጫዋቾችን፣ ትውልደ ኢትዮጵያውያንን መፈለግ ነው፣ አቀናጅቶ ማጫወት ነው። በረዥም ጊዜ እቅድ ደግሞ ከታች ጀምሮ መስራት ነው። ሜዳዎች ላይ የራሳችንን አስተዋጽኦ ማድረግ እንዳለብን ረዳለሁ። አዲስ አበባ ስቴዲየም እየተሰራ ነው በጥሩ ሁኔታ። የባህር ዳር ስቴዲየምም አለ፣ ሌሎች ስቴዲየሞችም አሉ። እነዚህን ስቴዲየሞች በተለይ ለአንድ እግር ኳስ፣ ለአንድ ስፖርተኛ የሚያስፈልጉ ሜዳዎች በአግባቡ መሰራት አለባቸው ብዬ አስባለሁ። ታኒ ኢንጂነሪንግ ሀላባ ላይ የሰራውን ስቴዲየም ተመልከቱ። መጥቶ አሁን ካፍ almost እውቅና፣ international ስቴዲየም እውቅና የሰጠው ስቴዲየም እንደሆነ እየተነገረ ነው የሀላባ ስቴዲየም። ስለዚህ እንደዚህ አይነት ስቴዲየሞችን at least ራሱ ፌዴሬሽኑ ላይሰራ ይችላል። ለሚሰራው አካል ግን ጥያቄዎችን በማቅረብ፣ ከሌሎች ሀገራቶች ጋር ተሞክሮችን እንዲወስድ ዲፕሎማሲያዊ ጥረት በማድረግ መስራት ይችላል ፌዴሬሽኑ። አለበለዚያማ እጅን አጣጥፈህ ብሔራዊ ቡድን በየሄደበት ሁለት ጎል እያጎረሱ የሚልኩት ከሆነ ምኑ ሰራው? ምኑ ሰራው? መሸነፍ ማሸነፍ አቻ መውጣት ያለ ነው። ግን በተከታታይ ሲሆን ደግሞ የሆነ part ዝጓል ማለት ነው። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን የዛገ part አለው። ያንን የዛገ part ማስተካከልና ማለስለስ አለበት ብዬ አምናለሁ።
በጣም ጥሩ።